ከአማራ ሚዲያ ኮርፖሬሽን አሚኮ በቀጥታ እየተላለፈ የሚገኘውን የማክሰኞ እኩለ ቀን ዜና መጽሔታችንን ነው እየተከታተላችሁ ያላችሁ ተመልካቾች። በዚሁ የምናልፈው ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹ ልታደርሰን ደግሞ ቤተልሔም ገበየሁ እዚህ ስቱዲዮ እየጠበቀችን ትገኛለች። ቤተልሔም፣ ከመረጃዎች ጋር መልካም ቆይታ።
አመሰግናለሁ ተሾመ። እንደምላችኋል ተመልካቾቻችን፣ ከእኩለ ቀን የቢዝነስ ዘገባዎቻችን ጋር አብራችሁን ቆዩ። በደብረ ብርሃን ከተማ የንግድ ትርኢትና ባዛር በይፋ ተጀምሯል። በንግድ ትርኢትና ባዛሩ ላይ የተለያዩ አምራችና አስመጪዎች ተሳታፊ ሲሆኑ የሀገር ውስጥና የውጭ ባለሀብቶች ምርቶቻቸውን እንደሚያቀርቡም ተገልጿል። ዘገባው የለዓለም ላይኩን ነው። ገንዘብ ታደሰ ታቀርበዋለች።
እኛ ከኦሮሚያ ክልል ነው የመጣነው። ከመጣን ገና ሳምንታችን ነው። ያው ስራ ዛሬ ነው የተጀመረው። ያው የአየር ሁኔታ ደግሞ ምንም አይልም።
ከጅማ ጥቃቅንና አነስተኛ ተደራጅቼ ነው የመጣሁት። የተዋህዶ እንጨት ስራ ማህበር ነው የሚባለው። በንጹህ እንጨት ነው። አልጋ አለ፣ photo frame አለ፣ corner አለ፣ ብዙ ጥቃቅንና አነስተኛ እንጨቶች ውጤቶች አሉ። ብዙ ነገር አለ እና ዋጋም ያቀረብ ነው አስተያየት አድርገን ነው ያቀረብ ነው።
ከእጅ ከተባለ የእጅ ጥበባት handicraft ከሚሰራ ድርጅት ነው የመጣሁት። ይዘን የገባናቸው ምርቶች የቃጫ ገመድን ተጠቅመን የሳሎን ቤት፣ የማግኛ ቤትና የተለያዩ ጌጣጌጦችን ባህላዊና ዘመናዊ ማቴሪያሎችን በመጠቀም አንድ ላይ በማድረግ አስጊጠን ነው እያቀረብናቸው።
በሰላማዊ ንግድ በላቀ ተወዳዳሪነት ወደ ዓለም አቀፋዊ ግብይት በሚል መሪ ሀሳብ ዓለም አቀፍ የንግድ ትርኢትና ባዛር በደብረ ብርሃን ከተማ እየተካሄደ ይገኛል። የከተማው ንግድና ዘርፍ ማህበራት ምክር ቤት ፕሬዚዳንት አቶ ታምሮ በቀለ ባዛሩ የተቀዛቀዘውን ንግድ ለማነቃቃትና ለንግድ ዘርፍ ማህበራቱም የኢኮኖሚ አቅም የሚሆን እንደሆነ ተናግረዋል።
የተለመደውን የንግድ እንቅስቃሴ በተሻለ እንዲፈጽም ለማነቃቃት ጭምር ነው። ሁለተኛው ያው ደብረ ብርሃን እንደምታውቁት የኢንዱስትሪ መዲና ነው። እነሱም ኃላፊነታቸውን እንዲወጡ መልእክት ለማስተላለፍ ጭምር የተለያዩ መልእክቶችን ለማስተላለፍ የምንፈልግበት መድረክ ነው። ሶስተኛውና ዋናው ዓላማ ንግድ ምክር ቤቱ ባሉት አባላት መዋጮ ብቻ የሚቀጥል ባለመሆኑ የተለያዩ አማራጮችን በመጠቀም የገቢ ማሰባሰቢያ እንደ አንድ outlet ሆኖ እንዲያገለግል በማሰብ ነው።
በባዛሩ የሀገር ውስጥና የውጭ ሀገር አምራቾች፣ አገልግሎት ሰጪዎች፣ የልማት ድርጅቶችና ሌሎችም የሚሳተፉበት ሲሆን የንግዱ ማህበረሰብ ገበያን የሚያፈላልግበት፣ ምርቱን የሚያስተዋውቅበትና ሸማቹም ደግሞ ተጠቃሚነቱን የሚያረጋግጥበት መሆኑን ከተለያዩ አካባቢዎች በባዛሩ ለመሳተፍ የመጡ ነጋዴዎች ነግረውናል።
ለህብረተሰቡ በተመጣጣኝ ዋጋ ጥራት ያላቸውን ምርቶች የሚያገኝበትን እድል ነው። ለነጋዴው ደግሞ ምርቱን የሚያስተዋውቅበትን እድል የሚያገኝበት ነው እና ለነጋዴውም ለህብረተሰቡም ጠቃሚ ነው ብዬ አስባለሁ።
ይሄ የሚሰራው ጅማ ብቻ ነው የሚሰራው። እንጨት ደግሞ የሁሉ ሀገር ሁሉም ሀገርም አለ። ሰው ምንድነው ብዙ ጊዜ MDF ነው የሚጠቀም የሚሰራው። ይህን ደግሞ የትኛውም ቦታ ላይ አሁን አንዳንዶቹ ይህን እያየ ይህን ዲዛይን እያየ የለመዱበት እየሰራበት ነው። አንድም ዋጋ ቅናሽም አለ። ሁለተኛ ደግሞ እዚያ ያሉ ማህበረሰቦቹ ይህን እያዩ ብዙ አይነት ቅርጻ ቅርጾችን እያዩ የቀረጹበት ስራ ይሰራሉ። አሁን ላይ እመጣለሁ፣ ቀርቼ አላውቅም። ደብረ ብርሃን፣ ጎንደርም ድረስ ሁሉም ቦታ ነው የምንሄደው እና በጣም ምርጥ ነው።
በጣም ጠቀሜታ አለው። እኛ አሁን ለምሳሌ normal ከነበርንበት ሱቅ እዚህ ላይ ማንኛውም ማህበረሰብ ነው መጥቶ የሚያገኘን። So አድራሻችንን ይጠይቀናል። በዛ መንገድ ባዛር ላይ የመጣ ማንኛውም ተገልጋይ ሌላም ነገር ሊገዛ መጥቶ ቢሆን የእኛን material አይቶና ለሌላ ጊዜም ቢሆን አድራሻችንን ተቀብሎና ገዝቶ ይሄዳል ማለት ነው።
ባዛሩ ገበያን ለማረጋጋት የምንጠቀምበት አንዱ መንገድ ነው ያሉን ደግሞ የደብረ ብርሃን ከተማ ንግድና ገበያ ልማት መምሪያ ኃላፊ ወይዘሮ ይድጋለ ምስጋናው ናቸው።
ሸማቹና ነጋዴው ማህበረሰብ ተቀራርቦ ለሸማቹ በተመጣጣኝ ዋጋ ጥራት ያለው ምርትና የተለያዩ አቅርቦት እቃዎችን ይዞ የተገኘበት ሁኔታ ስላለ ሸማቹም ደግሞ ጤናማ የሆነ ግብይት እንዲገበይ ስለሚያስፈልግ አንዱ የገበያ ማረጋጊያ መንገድ እንጠቀምበታለን ማለት ነው። ሁለተኛው መንገድ ደግሞ ለከተማው ማህበረሰብ የኢኮኖሚ ጠቀሜታ አለው ማለት ነው።
የክልሉ ንግድና ገበያ ልማት ቢሮ ምክትል ኃላፊ አቶ ፋንታሁን ፈጠነ ባዛሩ ለነጋዴው ገበያ ትስስርን የሚፈጥር ለሸማቹ ደግሞ የተሻለ አቅርቦት እንዲኖር የሚያስችል ነው ብለዋል።
የዚህ ባዛር እና ትርኢት አንዱ ዋና ዓላማ የተጎዳውን የንግዱን ማህበረሰብ ለማነቃቃት ታሳቢ ያደረገ ነው ማለት ነው። በሁለተኛ ደረጃ ደግሞ ሸማቹ የህብረተሰብ ክፍል ልዩ ልዩ የግብርናም የኢንዱስትሪ ምርቶችንም በተመጣጣኝ ዋጋ እንዲሁም ደግሞ ጥራታቸውን የጠበቀ ደህንነታቸው የተጠበቀ ምርቶችን ጊዜን ወጪን ቆጣቢ በሆነ መንገድ በአንድ ቦታ እንዲያገኙ ለማስቻል ታስቦ የተዘጋጀ ትርኢትና ባዛር ነው ማለት ነው።
ባዛሩ እስከ ሰኔ 28 የሚቆይ እንደሆነም ተገልጿል።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን የገንዘብ ምንዛሬ እያገበያየ ይገኛል። በተመሳሳይም ባንኩ በዛሬው ዕለት እያገበያየ የሚገኘውን የወርቅ ግብይት መረጃም አድርሶናል። አብረን እንከታተል።